የተለያዩ ነገሮችን ማድረግ ትችላላችሁ። ጥቅሙም ሁለት ሰው፣ ሶስት ሰው፣ አራት ሰው ከዛ በላይ ሆናችሁ ኦንላይን ቪዲዮዎችን፣ አውዲዮዎችን፣ የተለያዩ ነገሮችን መመልከት ከፈለጋችሁ ነው ማለት ነው። ይሄን ነገር የምናውቀው ፌስቡክ ላይ እንዲሁም ደግሞ ቴሌግራም ላይ ነበረ።
አሁን ለምሳሌ
አሁን ግን እዚህ ላይ ኢሞ Beta ላይ update ስለተደረገ ተካቶ ስለመጣ በቀላሉ ማን ማን በኢሞ account ኣችሁ እንደሚጠቀም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
በየትኛው
ሰላም ጤና ይስጥልኝ። ውድ የተከበራችሁ የረሻ ራፕ የዩቲዩብ ቻናል ቤተሰቦች፣ ያላ ሰላምና እዝነት ቸርነት በእናንተ ላይ ነው እያልኩ እንደተለመደውም ዛሬም አንድ ቪዲዮ የምናየው ይሆናል ማለት ነው። ዛሬ ደግሞ የምናየው ቪዲዮ ያው ርዕሱ ላይ እንደተመለከታችሁት ኢሞ Beta ያው አዳዲስ ነገሮችን ስለለቀቀ እነሱን ልጠቁማችሁ ስለፈለኩ ነው የመጣሁት ማለት ነው። እና እስከ ቪዲዮ ውስጥ አብራችሁ ቆዩ። ረሻ ነኝ ከረሻ ራፕ የዩቲዩብ ቻናል። መልካም ጊዜ ይሁንላችሁ። እሺ ጓደኞቼ፣ ወደ ቪዲዮ ስንሄድ ያው መጀመሪያ ላይ update ማድረግ ይኖርብናል ኢሞ Beta ን። ያው ኢሞ Beta አብዛኞቻችሁ ልታውቁ ትችላላችሁ። ያው ውስጡ ላይ የተካተቱት ነገሮችን እያንዳንዳቸው ነገሮችን ለመጠቆም እሞክራለሁ ማለት ነው። እና እስከ መጨረሻው አብራችሁን ቆዩ እያልኩ ወደ ቪዲዮ እንሄዳለን ማለት ነው። እሺ ወደ Play Store እንገባለን። Play Store ላይ ገብተን update ያላደረጋችሁ ሰዎች ካላችሁ update ታደርጋላችሁ። እሺ Play Store እንዲህ ከከፈታችሁ በኋላ እዚህ ጋር search ማድረጊያውን ትነኩታላችሁ። ከዛ ኢሞ Beta ብለን search እናደርጋለን። ኢሞ Beta ብላችሁ ከጻፋችሁ በኋላ search እናደርገዋለን። ትንሽ እንጠብቀዋለን። ያው እዚህ ጋር መጀመሪያ ላይ የሚመጣላችሁ እሱ ነው። ያው ለእናንተ ግን ያው የመጀመሪያ comment ወይ ደግሞ description ላይ link ኡን አስቀምጥላችኋለሁ። ቀጥታ link ኡን ስትነኩት application ኑ እንዲያስገባችሁ ይጠቅማችኋል ማለት ነው። እሺ application ኑን ያው install ካረጋችሁ በኋላ እንከፍተዋለን ማለት ነው። ኢሞ Beta install ካረጋችሁ በኋላ እንከፍተዋለን። ልክ ስትከፍቱት ያው account ምናምን ሙሉ ይላችኋል። Account ትሞላላችሁ ማለት ነው። Account ከሞላችሁ በኋላ እንደዚህ ይመጣላችኋል ማለት ነው። እሺ ያው ወደታች ወረድ ስትሉ እዚህ ጋር selection today የሚል አለ። ይሄኛው ያው አብዛኞቻችሁ አይታችሁ ሊሆን ይችላል። ይሄኛው ማለት የላይኪ ቪዲዮዎች ነው የምናገኝበት ቦታ ነው ማለት ነው። ያው አብዛኞቻችሁ ልታውቁት ትችላላችሁ። ላይኪ application ያው fun ቪዲዮዎችን የተለያዩ ከአንድ ደቂቃ በታች የሆኑ አጠር አጠር ያሉ ቪዲዮዎች የምናገኝበት application ነው። ያው እንደ ቲክቶክ ማለት ነው። እሱን አካቶ መጥቷል ማለት ነው። በዚህ በቀላሉ ቪዲዮዎችን እየነካችሁ በቀላሉ መመልከት ትችላላችሁ ማለት ነው። ያው አዝናኝ አስተማሪ ሊሆኑ ይችላሉ ቪዲዮዎች ነው። የተለያዩ ቪዲዮዎች ስላሉ እነሱን ቪዲዮዎች መመልከት ትችላላችሁ ማለት ነው። እንዲሁም ያው application አውርዳችሁ እናንተም እንደዛው application አውርዳችሁ መመልከት እንዲሁም account create አድርጋችሁ ምናምን የተለያዩ ነገሮችን ማድረግ ከፈለጋችሁ ይኸኛውን በመንካት ወደ application ኑ ቀጥታ ይወስዳችኋል። ወደ application ኑ ከሄዳችሁ በኋላ application አውርዳችሁ መጠቀም ትችላላችሁ ማለት ነው። እሺ ወደ ላይ እንመለስ። እሺ ወደ ላይ ስንመለስ ደግሞ ሌላኛው እዚህ ጋር ከታች በኩል plus ምልክት አለች ወይ ደግሞ የመደመር ምልክቷን እሷን አንዴ እነካዋለን ማለት ነው። ልክ እሱን አንዴ ስነኩት እዚህ ጋር ሁለተኛ ላይ የምናገኘው play together የሚል አለ። እሱን አንዴ ተነኩታላችሁ። ልክ እሱን እንደነካችሁ እንደዚህ ይመጣላችኋል። እዚህ ውስጥ የተለያዩ ነገሮችን ማድረግ ትችላላችሁ። ጥቅሙም ሁለት ሰው፣ ሶስት ሰው፣ አራት ሰው ከዛ በላይ ሆናችሁ ኦንላይን ቪዲዮዎችን፣ አውዲዮዎችን፣ የተለያዩ ነገሮችን መመልከት ከፈለጋችሁ ነው ማለት ነው። ለምሳሌ ላሳያችሁ። እዚህ ጋር watch YouTube together የሚል አለ። ማለትም ደግሞ ከሁለት በላይ ሆናችሁ የዩቲዩብ ቪዲዮዎችን ለመመልከት የሚጠቅማችሁ ነው ማለት ነው። እዚህ ጋር ደግሞ ወደ ጎን ስታመጡት አውዲዮዎችን ከኦንላይን ይሁን ከጋለሪ ከተለያዩ ቦታዎች ማምጣችሁ ሁለት ሶስት ከዛ በላይ ሆናችሁ ማዳመጥ ከፈለጋችሁ ነው ማለት ነው ይሄ የሚጠቅማችሁ። ይሄኛው ደግሞ እንደዛው ቪዲዮ ከኦንላይን ፊልሞች ሊሆን ይችላሉ የተለያዩ ነገሮችን እዚሁ ላይ አምታችሁ በማስገባት የምትመለከቱበት ቦታ ነው ማለት ነው። እንዲሁም ደግሞ ከጋላሪም ቪዲዮ አምታችሁ እዚህ ጋር ቪዲዮ የሚለውን ትነካላችሁ። እሺ ቪዲዮ የሚለውን ከነካችሁ በኋላ አሁንም ደግማችሁ የ right ምልክቷን አንዴ ትነኳታላችሁ ማለት ነው። ልክ right የሚለውን ስትነኩት ያው ስልካችሁ ላይ ያለውን ቪዲዮ እንዳለ እዚህ ጋር ያመጣላችኋል ማለት ነው። ልክ እንደዚህ ያመጣላችሁ አንዴ click በማለት አብራችሁ ከሁለት ሶስት በላይ ሆናችሁ ቪዲዮ ማየት ትችላላችሁ ማለት ነው። ጓደኞቼ ሰው የምታስገቡት ወይ ደግሞ add የምታደርጉት ይሄኛውን plus የሚለውን ምልክቱን ትነኩታላችሁ። ልክ እሱን ስትነኩት እዚህ ጋር ከስልካችሁ ውስጥ ካለው ሰው ላይ ትመርጣላችሁ። ልክ ከመርጣችሁ በኋላ እዚህ ጋር plus የሚለውን ምልክት በመንካት ማስገባት ትችላላችሁ ማለት ነው። እንዲሁም እዚህ ጋር search ማድረግ ትችላላችሁ። Search የሚለውን ትነካላችሁ፣ ትጽፋላችሁ። የምትፈልጉትን ሰው search አድርጋችሁ ካገኛችሁ በኋላ እዚህ ጋር plus የሚለውን ምልክት በመንካት ሰው መቀላቀል ትችላላችሁ ማለት ነው። ለዛ ሰው ቀጥታ ስትቀላቀሉት ቀጥታ ይደውልለታል። ልክ ያንን ስልኩን ሲያነሳው ነው እዚህ ጋር ኦንላይን ሆናችሁ መናገር፣ ቪዲዮዎችን፣ አውዲዮዎችን፣ የተለያዩ ነገሮችን ማየት የምትችሉት ማለት ነው። ካሜራ መዝጋት መክፈት እዚህ ጋር፣ አውዲዮ መያዝ መልቀቅ እዚህ ጋር፣ ወይ ደግሞ mic ኡን ማለት ነው። ልክ ይሄን ካደረጋችሁ በኋላ ስትጨርሱ መዝጋት ከፈለጋችሁ እዚህም በመንካት ነው የምዘጉት ማለት ነው። እሺ ሌላኛው ደግሞ እዚህ ጋር online voice room ነው። ይሄ አብዛኞቻችሁ ታውቁ ትችላላችሁ። ቴሌግራም በቅርቡ አካቶታል ይሄን ነገር ማለት ነው። በ group ኦች በተለያዩ group ኦች online voice room የሚባል አለና ወይ ደግሞ በድምጽ የምናወራበት system ነው በብዛት ሆነን ማለት ነው። የትኛውም group ላይ ያለ ነገር ነው ማለት በአሁኑ ሰዓት ቴሌግራም ላይ ተካቷል ማለት ነው። ይሄም ተካቶለት መጥቷል። ኢሞም ላይ ተካቶ መጥቷል ማለት ነው። እሺ እሱን ነኳለን። እዚህ ጋር ትነኩታላችሁ። እናንተም ያው የራሳችሁን group ከፍታችሁ መናገር ምናምን ከፈለግን ያው እዚህ ጋር start room የሚለውን ትነኩታላችሁ ማለት ነው። ልክ እሱን ከነካችሁ በኋላ እዚህ ጋር public ወይ ደግሞ private የሚል አለ። ይሄኛው ማለት ያው ለየትኛውም ሰው ገብቶ ተቀላቅሎ እንዲያወራ ወይ ደግሞ እንዲናገር ለማድረግ ይጠቅማችኋል ማለት ነው። ይሄኛው ደግሞ private ለእናንተና የምትፈልጉትን ሰው ብቻ በውስጥ መስመር ለማናገር የሚጠቅማችሁ ነው ማለት ነው። እሺ እዚህ ላይ እናደርገዋለን። ከዛ let's begin የሚል አለ እዚህ ጋር፣ እሱን አንዴ ትነኩታላችሁ ማለት ነው። ከዛ ትንሽ እንጠብቀዋለን። ያው በዚህ መልኩ ይገባላችኋል ማለት ነው። ያው ሰው ሲገባ እዚህ ጋር ሰዎች ሲገቡ ያሳያችኋል ማለት ነው። ከዛ እናንተ ያው ጨርሳችሁ መዝጋት ስትፈልጉ እዚህ ጋር ትነኩታላችሁ። ከዛ አሁን እዚህ ጋር ደግመን እንነካዋለን። ይዘጋል፣ ይወጣል ማለት ነው። በዚህ መንገድ ደውላችሁ የራሳችሁን voice room ከፍታችሁ በዚህ መልኩ መነጋገር ትችላላችሁ ማለት ነው። ሌላኛው ደግሞ ወደዚህ ጋር አራት ነጥቦች አሉ። ወደዛ እንምጣ። ልክ ወደዚህ ስትመጡ እዚህ ጋር online voice room የሚል አለ። ልክ ይህን ስትነኩት ያው የሚጠቀሙ ወይ ደግሞ online voice room ላይ ያሉ ወይ ደግሞ ኦንላይን እየተነጋገሩ ያሉ ሰዎች እንዳለ ያመጣላችኋል ማለት ነው። እዚህ ጋር new የሚል አለ። New የሚለውን ስትነኩት አዳዲሱ ይመጡላችኋል ማለት ነው። እና እዚህ ጋር ደግሞ match የሚል አለ። ከእናንተ ጋር match የሚያደርገውን ነው የሚላችሁ። ስለዚህ ልክ ይህን ስትነኩት ቀጥታ match የሚያደርገውን ይመርጥና ያስገባችኋል ማለት ነው። ሌላኛው ደግሞ እዚህ ጋር ኢትዮጵያ የሚለው ነው። ይሄ ማለት ያው location ነው። ስለዚህ እናንተ የምትፈልጉትን ሀገር ትመርጣላችሁ ከዚህ ውስጥ ማለት ነው። የምትፈልጉትን ሀገር መርጣችሁ አንዱን መንካት ነው ከእናንተ የሚጠበቀው ማለት ነው። ከዛ በዛ ሀገር ተያያዥ የሆኑ voice room ይመጡላችኋል ማለት ነው። እሺ ሌላኛው ደግሞ ከዚህ በፊት የገባችሁ group ኦች ካሉ እዚህ ጋር ያመጣላችኋል። እንዲሁም ደግሞ ያው ያላችሁበት አካባቢ ቅርብ አካባቢ ያሉት voice room የሚጠቀሙ ሰዎች ካሉ እዚህ ጋር ያመጡላችኋል። ከዛ ውስጥ የምትፈልጉትን መርጣችሁ መግባት ትችላላችሁ ማለት ነው። እሺ ሌላኛው ደግሞ እዚህ ጋር የእናንተን የ profile ምልክት ትነኩታላችሁ። ካልሆነ ደግሞ እዚህ ጋር የመደመር ምልክቱን እነኳለን፣ more የሚለውን እነኳለን ማለት ነው። Profile ኡን ብትነኩትም ሁለቱም አሁን ባሳያችሁ መንገድ ብትሄዱም ወደዚህ ነው የሚያስገባችሁ ማለት ነው። እሺ ሌላኛው ደግሞ እዚሁ ላይ ወደዚህ ልክ ከገባችሁ በኋላ እዚህ ጋር switch account የሚል አለ። ይሄ ማለት ከአንድ account በላይ በዚህ ኢሞ ቤታ ላይ ለመጠቀም ይጠቅማችኋል ማለት ነው። ያው ይሄን የምናውቀው አብዛኛው ጊዜ ያው በቴሌግራም ነበር። ቴሌግራም ከአንድ ከሁለት account በላይ መጠቀም እንዲችሉ ተደርጎ ሰርቷል። ይሄኛውም እንደዛው ከአንድ account በላይ ወይ ደግሞ ከሁለት account በላይ መጠቀም እንዲችሉ ተደርጓል ማለት ነው። እሺ እዚህ ጋር switch account የሚለውን እነካዋለን። ያው ተጨማሪ account ካላችሁ መጠቀም ከፈለጋችሁ ማለት ነው። እዚህ ጋር add account የሚል አለ። እሱን እነካዋለን። ልክ እሱን ከነካነ በኋላ ስልክ ቁጥር አስገቡ ይላችኋል። ስልክ ቁጥር ታስገባላችሁ። እዚህ ጋር ደግሞ sync contacts የሚል አለ። እሱን አንዴ ታበሩታላችሁ። ይህም ጥቅሙ ስልካችሁ ውስጥ ያሉትን contact ኦችን ቀጥታ ያለምንም process connect እንዲያደርጋችሁ ጠቅማችኋል ማለት ነው። ይህ ማብራታችሁ እንዳትረሱ። እዚህ ጋር የስልክ ቁጥራችሁን ትሞላላችሁ ወይ ደግሞ phone number ትሞላላችሁ። ከዛ right የሚለውን ትነክታላችሁ። ኮድ ታስገባላችሁ። በቀላሉ ትከፍታላችሁ ማለት ነው። እሺ ወደ አለ እንመለስ። ሌላኛው ደግሞ እዚህ ጋር setting የሚለው ላይ እንግባና አንድ feature አሳያችኋለሁ። እሺ ያው ይሄም በጣም ብዙ አይነት ጥቅሞች አሉት። ያው ለዚህ ሌላ ቪዲዮ መስራት ይቻላል፣ ግን በዚሁ በአጭር መንገድ ላሳያችሁ ስለፈለግኩ ነው። እሺ setting የሚለውን አንዴ እነካዋለን። Setting የሚለውን ልክ ከነካነው በኋላ እዚህ ጋር account security የሚል አለ። እሱን አንዴ ትነኩታላችሁ። ልክ እሱን እንደነካችሁት እነዚህ ይመጣላችኋል ማለት ነው። እዚህ ጋር manage device የሚል አለ። ይሄን ነገር የምናውቀው ፌስቡክ ላይ እንዲሁም ደግሞ ቴሌግራም ላይ ነበረ። አሁን ግን እዚህ ላይ ኢሞ ቤት ላይ update ስለተደረገ ተካቶ ስለመጣ በቀላሉ ማን ማን በኢሞ account ኣችሁ እንደሚጠቀም፣ በየትኛው ስልክ እንደገባችሁ፣ በኮምፒውተር ነው በስልክ ነው፣ በየትኛውም device የገባችሁ እንደሆን ከዛ device ላይ ወይ ደግሞ ከዛ ስልክ ላይ ወይም ኮምፒውተር ላይ መውጣት እንዲችሉ ተደርጎ ሰርቷል ማለት ነው። እሱንም ላሳያችሁ። እሺ ልክ እንደዚህ account security ላይ ከገባችሁ በኋላ እዚህ ጋር ሁለተኛ ላይ የምናገኘው manage device የሚል አለ። እሱን አንዴ እነካዋለን ማለት ነው። ልክ እሱን እንደነካችሁት በምን በምን እንደገባችሁ ኢሞ account ኣችሁ ወይ ደግሞ በዚህ ሲም ካርድ ላይ የምንጠቀመው ሲም ካርድ ላይ ምን ምን ላይ እንደገባችሁ ያሳያችኋል ማለት ነው። አሁን ለምሳሌ እዚህ ጋር ኦንላይን የሚል ከሆነ የእናንተ ወይ ደግሞ አሁን እየተጠቀማችሁበት ያላችሁበት ስልክ ነው። የስልኩን ስም እዚህ ጋር ያስቀምጥላችኋል ማለት ነው። በምን አይነት ስልክ ወይ ደግሞ የት ሀገር ያ ሰው በእናንተ account log ያለው ሰውዬ የት ሀገር እንደሆነም እዚሁ ላይ ማየት ትችላላችሁ ማለት ነው። ያው እዚህ ጋር ማየት ትችላላችሁ። ኢትዮጵያ ነው ያለው፣ ኢትዮጵያ ላይ ነው ያለው። እዚህ ጋር ኦንላይን አለ። የስልኩ ደግሞ ስም እዚህ ጋር አለ ማለት ነው። እና ከዚህ ኮምፒውተር ላይ ይኸው ገብቻለሁ። የኮምፒውተር የት ሀገር እንደሆነ ምናምን የተለያዩ ነገሮችን እዚህ ጋር ታያላችሁ። ወደታች ወረዳችሁ የተለያዩ ነገሮችን ማየት ትችላላችሁ። አሁን እዚህ ጋር እንደምትመለከቱት ያው በዚህ account ኤ ከሚገርማችሁ ነገር በዚህ ያው እኔ አልገባውም። እዚህ ጋር እንደምትመለከቱት ኔዘርላንድ ነው የሚለው። እንዲሁም ደግሞ ወደታች ወረዳችሁ ማየት ትችላላችሁ ማለት ነው። ያው እንደምትመለከቱት ነው። እዚህ ጋር ከታች በኩል እንደዛውም ሌላ አለ ማለት ነው። እና ከዚህ ውስጥ መውጣት እንዴት እንችላለን የሚለውን ማሳያችሁ ማለት ነው። ከነዚህ device ኦች ወይ ደግሞ ከነዚህ ከኮምፒውተር የሚሆን ከስልክ ከተለያዩ ነገሮች መውጣት ከፈለግን አንዴ እነካዋለን። ከዛ delete የሚለውን እነካለን። አሁንም delete የሚለውን እነካለን። እሺ okay እንለዋለን። ያው ይሄ ማለት ያው በሲም ካርዳችሁ ኮድ ይገባል። ያንን ኮድ ትሞሉለታላችሁ ማለት ነው። ኮዱን ማለት ነው። ያው ኮዱን ልክ እንደሞላችሁ contact ያደርግና ይደልተዋል ማለት ነው ያንን account። ያው እዚህ ጋር እንደምትመለከቱት ነው።
እነዚህን ሁሉ እንደዛ እያደረጋችሁ ማጥፋት አለባችሁ። ምክንያቱም ያለ እናንተ ፍቃድ የገባ ሰው ሊኖር ይችላል። Account ኣችሁ ተጠልፎ ከሆነ አሁን ባሳያችሁ መሰረት ማንም ሰው ይሁን የገባ ሰው ካለ፣ ያለ እናንተ ፍቃድ የገባ ሰው ካለ ማስወጣት ትችላላችሁ ማለት ነው። ስለዚህ አሁን ባሳያችሁ መሰረት ትነኩታላችሁ። ማጥፋት የምትፈልጉትን ትነካላችሁ። ከዛ delete የሚለውን ነካለን። እርግጠኛ ናችሁ ማጥፋት ትፈልጋላችሁ ወይ ይላችኋል። አዎ ወይ ደግሞ delete የሚለውን ነካለን። ከዛ እንደዚህ መደለት ይጀምራል ማለት። ቅድም ባሳያችሁ መሰረት አንዴ ብቻ ኮድ ወደ ሲም ካርዳችሁ ትልካላችሁ ቀጥታ። ከዛ በኋላ ያለ እናንተ ፍቃድ ማንም ሰው ከገባ ቀጥታ ትነኩታላችሁ፣ delete የሚለውን ትነኩታላችሁ። ከዛ አሁንም እንደዛው ትደግሙታላችሁ። አበቃ፣ ከእናንተ የኢሞ account ላይ ይወጣል ማለት ነው። እና ይሄ ነበር ከዚህ በፊት ያልነበረው። ካሁን በኋላ ማንም ሰው account ኣችሁን ከጠለፈው አሁን ባሳያችሁ መሰረት ማጥፋት ትችላላችሁ ማለት ነው። እና እንደዚህ ያደርጋችሁ ሁሉንም ታጠፋላችሁ ማለት ነው። ያው እንደዚህ ጨርሼ ያወጣኋቸው ማለት ነው። ያው እንደዚህ ያደርጋችሁ ማውጣት ትችላላችሁ ማለት ነው። እና ያው ኦንላይን ሲገባ ደግሞ ያው እንደዚህ ጋር ኦንላይን የሚል ይመጣላችኋል። በዚህ መንገድ check ማድረግ ትችላላችሁ ማለት ነው። እና ጓደኞቼ የዛሬ ቪዲዮ ይህን ይመስል ነበር። እስከ መጨረሻው አብራችሁን ስለነበራችሁ ከልብ አመሰግናለሁ። ማንኛውም ጥያቄና አስተያየት ካላችሁ እንደዚሁ comment ላይ ልታሰፍሩልኝ ትችላላችሁ ማለት ነው። እስከ መጨረሻው አብራችሁን ስለነበራችሁ ከልብ አመሰግናለሁ። በያላችሁበት ያለ ሰላምና እዝነት ቸርነት በእናንተ ላይ እያልኩ ሰናበታችኋለሁ። መልካም ጊዜ ይሁንላችሁ።